እግዚአብሔር። ሰማው ይለኛል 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 እግዚአብሔር። ሃሌሉያ ሃሌሉያ። ቀኛችሁ ከፍ አድርጉና ስልጣን አለኝ ይበላል ሰው።
ስልጣን አለኝ።
ድገመው ሆነ።
ስልጣን አለኝ።
ታዲያ ስልጣን እያላችሁ እንደገና ዝም ብላችሁ የምትሉት ለምንድን ነው? ለምን ትጮኻለህ በሉት። ለምንድን ነው አንተ ጋር ያለው ስልጣን አትጠቀምም እንዴ? ለምን ትጮኻለህ በሉት። ስልጣን እያለ ስልጣን እንደሌለ ለምን ትሆናለህ በሉት። አቅም እያለ አቅም እንደሌለ ለምን ትሆናለህ? አንተ ጋር ከራስህ አልፎ ለብዙዎች የሚሆን ምን አለ? ስልጣን አለ። ከማን? ከራስህ አልፈህ ብዙዎችን እንድታስመልጥ እግዚአብሔር ስልጣን ሰጥቶ እያለ ታዲያ ለምን ትጮኻለህ? በቃ በአንተ እጅ ላይ ያለውን ነገር ምን ማድረግ ነው? መጠቀም ነው ያለብህ። ሃሌሉያ! እጃችሁ ገባሉ። እንዲህ ይሆናል። አንዳንዶቻችሁ ከራሳችሁ አልፋችሁ ብዙዎችን ማስመለጥ ትጀምራላችሁ። በጌታ በኢየሱስ ትጀምራላችሁ። በጌታ በኢየሱስ ትጀምራለህ። በጌታ በኢየሱስ ትጀምራለህ። በኢየሱስ ትጀምራላችሁ። በኢየሱስ ትጀምራላችሁ። ትጀምራላችሁ። የእግዚአብሔርን ቃል አነባለሁ። ኢየሱስ ጌታ ነው። ከኔ ጋር አንድ ሰው ይፈልጋል። ምክንያቱ ከተስማማችሁ የእናንተ ነገር ለሁለት የማይከፈል ምክንያት የለም። ወደ አሰባችሁ ትደርሳላችሁ።
እደርሳለሁ።
ምን ትሆናላችሁ?
እደርሳለሁ።
ታምራት አይተናል። ጌታ ክብር ይውሰድ። እግዚአብሔር ታምራት ሲሰራ አይተናል። ምክንያቱ የዶክተሮችን አዋጅ ሲያስቀይር ደግሞ የእሱን ሀሳብ ሲፈጽም አይተናል። አይታችኋል አይደል? በዚህ ቤት ይሄ ምስክርነት ተሰማችሁ። ሐኪም መውለድ አይቻልም ስል እግዚአብሔር ደግሞ ምን አለ? ስለዛ ያንን አዋጅ ቀይሮ ከሰማይ አንድ አዋጅ መጣና ቀየረው። ኢየሱስ ጌታ። ዛሬ እንደዚህ ይሆናል። የሰውን ሀሳብ የሚያስቀይር የእግዚአብሔር መለኮት ይገለጣል። የኃይሉ አሚና ሸብረደ ነው ሲኮታ። ሃሌሉያ! እስኪ ሃሌሉያ ይበላል ሰው።
ሃሌሉያ።
ድገሞ ድገሞ ድገሞ።
ሃሌሉያ።
ድገሞ ሆነ።
ሃሌሉያ።
ድገሞ ድገሞ ሆነ።
ሃሌሉያ።
ጨምር ጨምር ጨምር።
ሃሌሉያ።
ድገሞ ሆነ።
ሃሌሉያ።
መጽሐፍ ቅዱስ የያዛችሁ ሰዎች ዘፍጥረት መጽሐፍ ምዕራፍ 14 ቁጥር 11 ላይ እንዲህ ይላል። ሃሌሉያ! ኢየሱስ ጌታ ጌታ ሆይ እንዳትፈራ አትፍራ ተብለሃል ማለት 11 እና 12 ይቅርና ከ13 ጀምሮ ያለውን አነባለሁ። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔር መዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። ቁጥር 15 ላይ እግዚአብሔር ሙሴን አለው፣ ለምን ትጮህብኛለህ? ለምን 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 ትሞታለህ? በግብፅ ምድር ላይ 10 ምልክት ያንን መቅሰፍቱን በዘመን ላይ ያደረገ ሰውዬ ልቡ ምን ሆነ? ተናውጦ ሲጮህ እንደገና እንመለከታለን። ምን ሲሆን ልቡ ወርዶ እኮ ነው። ቆይ ትናንትና በእጁ ላይ የነበረው በትር ምን እያደረገ ነበር? እባብ እያደረገ ነበር። ሲያነሳ ምን ይሆን ነበር? በትር ይሆን ነበር። ተመልከቱ። ይሄ ሰውዬ ግን አሁን ቀይ ባህሩን እንደገና ካየ በኋላ ልቡ ምን ሆነ? ደነገጠ፣ በፍርሃት ተሞላ። ምንድን ነው ያለው? ይሄ የሚቻል አይደለም፣ ፈራ። ከዛ ከፍርሃቱ የተነሳ ሙሴ ምን ሆነ? ጮኸ። ወዴት? ወደ እግዚአብሔር። እግዚአብሔር ደግሞ ምንድን ነው ያለው? ለምን ትጮህብኛለህ? ምን እንዲያደርግ ትፈልጋለህ? ስልጣን ሰጥቼ የለ ወይ? ማካፈል አልችልም ወይ? ለምን ትላለህ? በእጅ ላይ ያለውን ነገር ምን አድርግ? ያችንን ነገር እንደገና መርቶ መጠቀም ስላልቻለ ሙሴ ምን እየሆነ ነበር? እየጮኸ ነበር። ምን ብሎ? ይሄ ምን ይሁን? ምን ይሁን? ቀይ ባህር ምን ይሁን? ለሁለት ምን ይሁን? እና ታዲያ አንተ ሳትንቀሳቀስ እንዴት ሆኖ ይከፈታል? እንዴት ሆኖ ይከፈታል? እግዚአብሔር ተናገረኝ ተናገረኝ፣ ቁጭ በሉ። እግዚአብሔር ምን አደረገኝ? ብዙ ጊዜ ብዙ ሰዎችን ስትመለከቱ ምን ይላል? እግዚአብሔር ተናገረኝ፣ ነገሬ ምን አልሆነ? አልተፈጸመም። ምን አልሆነ? አካል አልለበሰም ይላል። ታዲያ እግዚአብሔር የእናንተ ነገር ምን ያህል? ስለዛ ከእናንተ የሚጠበቀውን ነገር ምን ማድረግ አለባችሁ? እግዚአብሔር ምንድን ነው ያለናል? ለአገልግሎት ተነስ ጠርቻለሁ ሲል አንተ ወንበር ላይ ተቀምጠህ ቀንና ሌሊት እዛ እየኖርክ እግዚአብሔር መጥቶ እጅን ይዞ ይመራል። ምን ማድረግ አለብህ? ምን መሆን አለባችሁ? ሙሴ ጋር ግን ይላል ስልጣን አለ። ከዛስ በትር በእጁ አለ።
እና ውሃውን አይቶ ምን ሆኗል? ፈርቷል። ትናንትና ላይ እግዚአብሔር የሰራውና ያደረገውን ታምራትን ሰውዬ ምን ሆኗል? ረስቷል። ብዙዎቻችሁ እንደዛ ነው አይደል የሚለው? እግዚአብሔር ከኔ ጋር ያለው አይመስለኝም በዚህ ዓመት ላይ እንዲህ ነው አይደል የሚለው? ለምንድን ነው እንደዚህ የሚለው? ሙሴ ግን ታምራትን ያደረገውን እግዚአብሔር ረስተው ቀይ ባህር ባያ ጊዜ ፍርሃት በልቡ ላይ ምን ሆነ? ገባ፣ ደነገጠ። እጁ ላይ የነበረው ነገር ምን ሆኗል? ረስቷል። እንዲህ በለው፣ የረሳኸው ነገር አለ ወይ? ተባባሉ፣ ተባባሉ፣ ተባባሉ። አለ የረሳሽው ነገር አለ ወይ? አንተ የረሳኸው ነገር አለ ወይ በለው። አንዳንድ ሰው ይረሳል፣ ይረሳል። ተንኮለኛ አመፀኛ ሰው አለ። እጃችሁ ከፍ አድርጉና ይሄንን ክፉ መንፈስ በኢየሱስ መትቻለሁ።